የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
በሼክ መሐመድ አላሙዲ ከእስር መፈታት ምን ተሰማ?
ያው ሼህ አላሙዲን መፈታት አለመፈታቱ ምንም አልደነቀኝምም አልከፋኝምም።
ስለተፈቱ ደስ ብሎኛል።
ታስሮም ምንም ነገር አይጎዳም፣ ተፈቶም ምንም ነገር አይጠቅምም። ግን መፈታቱ ጥሩ ነው።
እኔ ስለሱ መፈታት እኔ በጣም ብዙም ደስም አይለኝም አይከፋኝምም። ምክንያቱም ለዚች ሀገር ጠቃሚ የነበረ ሰው አይደለም። ሲበዘብዝ ሲጎዳት የነበረ ሰው እንጂ ምንም የሚሰማኝ ነገር የለም። ቢፈታም ባይፈታም ቢፈታም ግን ለወደፊትም ጎጂ ሰው እንጂ የተፈታው ጠቃሚ ሰው መስሎ አይታየኝም ለእኔ።
Actually ያው እንደ ዜጋ በጣም ደስ የሚል ነው። ምክንያቱም ያው ጠቅላይ ሚኒስትራችን I think ሳውዲ አረቢያ በነበሩበት ጊዜ ያው ጉዳዩ ስለሚመለከታቸውም ለማስፈታት ብዙ ጥረት አድርገዋል። አሁን በመፈታታቸው ደግሞ ያው እኔም እንደ ዜጋ በጣም ደስተኛ ነኝ።
እሳቸው በመፈታታቸው በጣም የስራ ፈጣሪ ናቸው እና በመታሰራቸውም የሚመጣ ነገር የለውም። መፈታታቸው ደግሞ ጥሩ ነው ብዬ አስባለሁ።
በሼክ መሐመድ አላሙዲ ከእስር መፈታት ምን ተሰማሽ?
በጣም ደስታ ተሰምቶኛል።
ጥሩ ነው ጉዳያቸው እርግጥ ከሆነ መንግስት እርግጠኛ ነው ብሎ ካመነበት መፈታታቸው አሪፍ ነው። ግን እርግጠኛ መሆናቸውን ህዝብ ቢያውቀው የተሻለ ነው። ምክንያቱም እሱ በኢትዮጵያ ውስጥ የታወቀ ሀብታም ስለሆነ እና የሱ ጉዳይ በእስር ቤት በመግባቱ ገብቶሻል ምክንያት አለው እና ያ ምክንያት እርግጠኛ መሆኑን አለመሆኑን ህዝብ መንግስት ብቻ ሳይሆን ህዝብ ማወቅ አለበት። እና ህዝብ ማወቀው ማለት ገብቶሻል ይሄ ሰውዬ በቃ እርግጠኛ ነው በቃ ገብቶሻል ኢትዮጵያ ውስጥ ምንም ነገር የሰራው ነገር እንደሌለ ከተረጋገጠ ጥሩ ነው ብዬ ነው ማምነው።
ሼክ አላሙዲ በመፈታቱ በጣም ደስ ብሎኛል። ለምን ብትይኝ ብዙ ወጣቶች ማለት ነው ስራ አጦች ነበሩ። ብዙ ቦታ ላይ ብዙ ምግብ ቤቶች ላይ የከፈተላቸው ሰዎች አሉ። በዚህ እኔ ሰውየው በጣም ጥሩ ሰው እንደሆነ ነው እኔ ማምነው በራሴ በኩል ማለት ነው። እና በመፈታቱ በጣም ደስ ብሎኛል።
እኔ ታላቅ ደስታ ነው የሰማሁት። አሁን እኔም የሰማሁት አንቺ ስትነግሪኝ ነው እንጂ እሱ መታሰሩን አልሰማሁም። ስለዚህ በጣም ደስ የሚል ነው።
ያው ለሀገራችን ጥሩ ስራ መስራታቸው መጠን ያው ለሀገራችን ኢኮኖሚ ጠቃሚ በመሆናቸው ያው ደስታ ተሰምቶናል።
እሷ እንደገለጸችው እኔም በጣም ደስ ብሎኛል። ማለት ያው ከምናውቀው አንጻር እሳቸው ጥሩ ሰው ናቸው እና like ስለተፈቱ አሁን ደግሞ ወደፊት ጥሩ ነገር እያደረጉ እንደሚያስደስቱን ተስፋ እናደርጋለን።
እጅግ በጣም በጣም ብዙ ቤተሰብ የሚያስተዳድር company ያለው ሰው።
ምንም አልተሰማኝም።
ለመፈታቱ ያው አንድ ሰው የሆነ ልክ ቢያንስ የሆነ ገንዘብም ያለው ሰው ስለሆነ ካፒታሉም ከፍ ያለ ሰው ስለሆነ ለሀገሩ ስራ ለመፍጠር ብቁ ሰው ነው ብዬ አምናለሁኝ። ለምን ያንን ስራ ሳንቲም ያለው ሰው ነው ስራም ሊፈጠር የሚችለው በዚህን ሰዓት ማለት ነው። ሳንቲም ያለው ሰው ወይ ደግሞ ካፒታሉ ከፍ ያለው ሰው ወጣቶችን ቀጥሮ በስራው ሊያሳትፍ ይችላል ብዬ አምናለሁ።
ያው እኔ የተሰማኝ መቼም ያው ከእስር ቤት ማንኛውም ሰው ሲወጣ ደስ ይለዋል። ኢትዮጵያዊ በመሆኑ ደስ ብሎኛል። ወላኪን ያው የሰው ልጅ ያጠፋል። ያው ሁላችንም ይቅር ልንለው ይገባል። ያው እንግዲህ እኛም ደግሞ ይቅር እንዳልነው እሱም ደግሞ አውቆ ለዜግነቱ ያው እንግዲህ ይቅር የሚባለውን ተልቡ ይቅር መባል ማለት አለበት።
መፈታቱ ለኢትዮጵያ ምን ይዞላት ይመጣል ትላለህ?
ምንም ይዞላት አይመጣም። አለመፈታቱ ነበር እንደውም ራሱ ከብዙ ውጭንብሮች እንደውም ኢትዮጵያን ያሳርፋታል ነበር። መደበቂያ መሸሸጊያ ነበሩ። እንደውም የዘራፊዎች የሰራቂዎች ጋሻ ነበር ሼህ አላሙዲን። ቢቀር ኖሮ እንደውም በዛው ጥሩ ነበር። እንደውም እነዛ ዘራፊዎቹ ዛሬ ወዴት ይደበቃሉ? ግልጽ ነበር።
ያው ለስራ ፈት ወጣቶች የስራ እድል ይፈጥራሉ እና ለብዙዎቹ ደግሞ የስራ እድል ፈጣሪ ናቸው ብዬ ያስባለሁ።
መፈታታቸው እንግዲህ እሱ ባለው ሰውዬ አቅም መጠን ብዙ ካፒታሎች አሉት። ብዙ የስራ አጥ ወገኖችን ማሰማራት ይችላል እና በሱ ሆኖ መጠቀም የሚችሉ ብዙ ወጣቶች አሉ። ግን እሱ እስከዛ ድረስ ቁጭ ብለዋል። ውስን ሰው ነው ስራ የሰራው እና የተሻለ ነገር ማድረግ ይችላል። እሱ በአሁኑ ሰዓት ከኢትዮጵያ ሕዝብ ጋር ከሆነ የተሻለ ስራ መስራት ይችላል። ብር አይደለም በአሁኑ ሰዓት መስራት ነው። ስራ መስራት ከቻለ ብዙ ሰው ማልማት ይቻላል እና መፈታታቸው ጥሩ ነው ብዬ ነው ማምነው።
ለአርቲስቶችም ያው ብዙ ድጋፍ ያደርጋሉ። ጥሩ ምግባር ያላቸው ሰው ናቸው እና ብዬ ያስባለሁ።
ያው ገፈፋ ነው።
ድሮ ከነበረው ምንም ከእሳቸው ላይ ለውጥ የሚያመጡት ነገር አለ ብዬ አልጠብቅም። በየአቅጣጫው የራሳቸው ካፒታል ለማካበት ካልሆነ በቀር ለኢትዮጵያ ምን ጠቀሟት? ምንስ ትርፍ ያተረፉላታል? ከዚህ በኋላም የሚያተርፍላት ነገር የለም። አላሙዲን መፈታት።
Actually ያው እሳቸው ትልቅ investor ናቸው። ምክንያቱም ለበርካታ የኢትዮጵያ ሕዝብ ትልቅ የስራ እድል የፈጠሩ በመሆናቸው እንደ ዜጋ ያው ያስደስተናል። ምክንያቱም ማንኛውም ዜጋ ያው ውጭ ሀገር በስደትም ሊሆን ይችላል፣ በአንዳንድ case ኦችም ያው እዛ ታስሮ በመቅረታቸው ያው ቅር ብሎናል። Plus ደግሞ አሁን በመፈታታቸው ደስ ብሎናል። ቅድም እንዳልኩት ያው ለዜጎች እያደረጉ ያሉት የሚፈጥሩት የስራ እድል በጣም ያስደስተኛል።
አሪፍ ነው ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ ብዙ ሰዎችን ይረዳሉ፣ ማለት በጎ አመለካከት ነው ያላቸው ብዬ ነው የማስበው እና ብዙ ኢንቨስትመንትም ስላላቸው እዚህ ቢመጡ አሪፍ ነው ብዬ ነው የማስበው።
ትልቅ ብልጽግናና ሀገራችንም ለተለያዩ ለአርቲስቶች፣ አሁን ወደ ላይ ላልመጡ ሰዎች ድጋፍ ያደርጋሉ ብዬ አስባለሁ።
ትልቅ ነገር ነው። እሳቸውም ትልቅ ነገር እንትን ሀሳብ ስላላቸው ለትልቅ ደረጃ ነገር የሚያስቡ ሰው ናቸው እና ስለዚህ እኔ ያው በነገሩ ያው በወሬ ነው እንጂ የምሰማው እስካሁን ቁም ነገራቸውን ይሄ ይሄ ነው ሲባል ሰማለሁ፣ ግን አላውቅም።
ኢትዮጵያ እንድታድግ፣ ካደጉት ሀገራት እኩል እንድትሆን ይረዳል ብዬ አስባለሁ።
ያው ጥሩ ሰው በመሆናቸው መጠንና ያው ጥሩ እንትን አላቸው ብዬ ስለማስብ ያው አገራችን እንድታድግ ይረዳል፣ ማለት ያው አስተዋጽኦአቸውን ከተወጡ ጥሩ ነገር ይፈጠራል ብዬ አስባለሁ።
ያው በታሪክም ሼህ አላሙዲን እንጃ እንደተረዳሁት ከሆነ መልካም ሰው ይመስሉኛል። እናም ብዙ አስተዋጽኦ እንዳደረጉ አውቃለሁ።
ያው ብዙ ድርጅቶች ሳለ እኛ እንግዲህ ሰርተን እንጠቀማለን። ጥሩ ነው መፈታታቸው።
ያ እንግዲህ መፈታቱ የሰው ልጅ እስር ቤት ተገባ አንድ ትምህርት ነው። የእሱ መታሰርና መፈታት ያው ለዜጎቹ ይጠቅማል የሚል ሀሳብ ነው ያለኝ እኔ ማለት ነው።
ከጠቅላይ ሚኒስትር ዶክተር አብይ ጋር አሁን ሲፈቱ አብረው ይሰራሉ ብለው ያስባሉ?
እሳቸው ከገቡ እንደውም የእሱ ስራ ይበላሻል ብዬ ነው የማስበው። እንደ አብይ ዶክተር አብይ እኮ እግዚአብሔር ከሰማይ ሰጠን እንጂ ከእሳቸው ጋር እርምጃ መራመድ የለበትም ነው የምለው በእኔ እንደኔ ምክንያቱም ጥሩ ሰው አይደሉም። ለዚች ሀገር ለወጣቱም ለአዛውንቱም ምንም ያተረፉት ትርፍ ስለሌለ ይሄ ሁሉ ያተረፈው እሱ ከመጣ በኋላ የተረፈ ትርፍ ያበላሹታል ብዬ ነው የማስበው እኔ በእኔ እንደኔ ከሆነ።
አዎ።
አሁን access ባደረጉት መጠን ያው ጠቅላይ ሚኒስትር ዶክተር አብይ እሳቸውን ለማስፈታት ያደረጉት ጥረት ተጨምሮ እንደምናስበው ከሆነ አሁን ጥሩ ነገር እንደሚፈጠር ተስፋ አድርጋለሁ። አብረው እንደሚሰሩ ተስፋ ይኖረኛል።
እሱን ያው እንግዲህ የእነሱ ሀሳብ ነው። በእርግጥ ዶክተር አብይ ምንም የሚወጣላቸው ነገር የለም። ያው ከእሳቸው ጋር ደግሞ ተስማምተው ሁሉ ነገር እንደሚያደርጉ እና ብዙ ነገር እንደሚፈጥሩ ተስፋ አለኝ።
Not only እሳቸው ብቻ አይደሉም። ማንኛውም ያው ዲያስፖራ ወይም investor ም በለው ዶክተር አብይ ያው just invite አድርጓሉ። አቅም ያለው ማንኛውም ዜጋ ያው አብሯቸው ለመስራት እንደሚችልና እሳቸውም ፍቃደኛ እንደሆኑ ነው እኔ የሚሰማኝና በደንብ ይሰራሉ ብዬ ነው የማስበው። ምክንያቱም ዶክተር አብይ just positive ነው። Not only ማለት ወዳጆች ጋር ብቻ ሳይሆን ጠላቶቹንም አሳምኖ መስራት የሚችል ነው እና በደንብ አብረው ይሰራሉ ብዬ ነው የማስበው።
እንደውም የተሻለ ከእሱ ጋር ቢሰሩ የተሻለ ነው። ምክንያቱም እሱ በኢትዮጵያ ውስጥ ካለው ፋይናንስ የተነሳ ብዙ ነገር እውቀትና ገንዘብ አንድ ላይ ሲሆን የተሻለ ጉልበት ያለው ነገር መፍጠር ይቻላል እና እሱ አብሮ ከእሱ ጋር ከሆኑ በእውነተኛ ነገር ከሰሩ በጣም ትልቅ ነገር መስራት ይቻላል።
አዎ፣ ለምን መጀመሪያም ሰውየው ሀገራዊ ሰው ናቸው። እንደውም በመታሰራቸው እኔ ብዙም ባላቅም ሰውየው ሀገራዊ ሰው እንደሆኑ አምናለሁኝ። ለምን ለሀገሪቱ በጣም ብዙ ነገሮችን ብዙ ኢንዱስትሪዎችን የከፈቱ ሰዎች ናቸው። በዛ መካከል ደግሞ በጣም ብዙ ሰራተኞችን እያስቀመጡ ያሉ ሰዎች ናቸው። ያ ደግሞ አንድ ሀገርን መደገፍ ይመስለኛል።
የሚል ግምት አለኝ። ምክንያቱም አብይም ያን ያህል እንትን የሚል አይደለም፣ ማለት በቅንነት አብረው የሚሰሩ ይመስለኛል።
ይሰራሉ። እንዴት አይሰሩም? ለምን ይሰራሉ። እሳቸውም ያው ጥሩ ሀሳብ ስላላቸው ዶክተር አብይም ደግሞ ጥሩ ነገር ስላላቸው ስለዚህ ይሰራሉ ብዬ አስባለሁ በበኩሌ።
ይመስለኛል።
እሱን አብሮ ይሰራሉ ብዬ የማምንበት ምክንያት እንትን የለኝ። ስለዚህ አብሮ መስራትም አይችልም። እሱ የግል ራሱን የቻለ ሀብት ሳለ ነው እንጂ አብሮ እንደማይሰራ አይሰራም።
ያንን በምክክር ከኔ በላይ እንግዲህ እነሱ ያውቃሉ። ያንን እንግዲህ ያው እነሱ እንግዲህ ያው የሚያውቁት እነሱ ናቸው። እኔ ላውቀው አልችልም።
ለአርቲስቶቻችን ጥሩ አመሰግናለሁ። እሺ ለአርቲስቶቻችን ምን ይዞ ይመጣል? እኔ by the way እሱ ከአርቲስት ጋር ግንኙነት ይኑረው አይኑረው አላውቅም፣ ግን እሱ ያው በውስጡ የሚሰራው ስራ ነው። እኔ እንጃ ለእሱ የምሰጠው አስተያየት የለኝም። የኔት
አዎ፣ አሁን ለምሳሌ ቢያንስ አርቲስቶቻችኖች ተስፋ ሳይቆርጡ በቃ እኛም አለንላችሁ ከጎናችሁ ነን ብለው ቢደግፏቸው የበለጠ ለሀገራችን ጠቃሚ ነገር።
እሺ፣ አመሰግናለሁ።
አመሰግናለሁ።
Actually ለአርቲስቶች ብቻ አይደለም፣ ያው ቅድም እንደነገርኩሽ ለሁሉም actually ያው እሳቸው በሰብአዊ መብትም የሚያደርጓቸው እንቅስቃሴዎች አሉ። አርቲስቶችንም actually ያው አንዳንድ አባባሎች አሉ፣ የአርቲስቶች አባት ናቸው የሚል አባባል አለ። ያው እኔም እንደዛ ብለው ምንም ችግር የለውም እና ያው የአርቲስቶች አባት ስለሆኑ ያው ልጅ ደግሞ አባቱ ሲፈታ ያው ደስተኛ ነው የሚሆነው፣ ደስተኞች ይሆናሉ ብዬ ነው የማስበው።
ድጋፍ ይሰጣቸዋል ብዬ አስባለሁኝ። በተለያዩ ሁኔታ በሀሳብ ደረጃ የሚሆን ወይ ደግሞ እነሱ በሚፈልጉበት ቀረጻ በተለያዩ ቦታ ላይ እሱ የሆነ አስተዋጽኦ ያደርጋል ብዬ አስባለሁኝ። ሰውየው
እንግዲህ እሱ ትልቅ ነገር ነው የሚሆነው። እሳቸው ሲመጡ ያው እንግዲህ የተለያየ ነገር ያደርጋሉ፣ ለዛ ግዳፍ ነገር ያደርጋሉ።
ያው ለሁሉም ለእኛ ብቻ ሳይሆን ለድሃ ብቻ ሳይሆን ለአርቲስትም ለሁሉም ጥሩ ነው መፈታታቸው።
እነሱ በፊት ጥቅም መገናኛ ካላቸው እንጂ አሁን እነሱ ስለ አርቲስት ጠቅማቸው ነገር አለ ብዬ አላስብም።
እሺ፣ መፈታቱ ለአርቲስቶቻችንስ ምን ይዞ ይመጣል ትላለህ?
ትምህርት ይዞ የሚመጣ ትምህርት ነው።
አብይ ለወጣቶቹ ያዘጋጀው የስራ ፕሮግራም አለ፣ ባጀትን ተመልክቶ ማለት ነው። በባጀቱ ላይ ብዙ ወጣቶች ስራ አጦች እንዲሰሩ ባጀት ተበጅቶ ነው ያለው በየቀበሌው በየወረዳው ላይ ማለት ነው። ያ ቀበሌ ግን አሁን እኛ በወረዳ 13 ላይ ግን ብዙ ቀበሌዎች አስተና እንትን ያንን ባጀት ፈንድ በማድረግ በ parking፣ በተለያዩ በምግብ ስራ፣ በጥቃቅን አነስተኛ ሙያ አደራጅቶ ነው ያሉት። ወረዳ 13 ግን እስካሁን ድረስ ምንም ነገር ያደራጀው ነገር የለም፣ እኛን ከማንገላታት ውጪ ማለት ነው። መታወቂያ ሁላ ሰጥቶናል። ነገር ግን እስካሁን ድረስ ምንም የስራ እንትን መንገድ ሊከፍትልን አልቻለም። ይሄ የስራ አጥ ስራችን ነው። የስራ አጥ ሰጥቶናል። ነገር ግን እስካሁን ድረስ አንድ የስራ መንገድ አልከፈተልንም።